በሀገራችን የቲቢ በሽታ የስርጭት ምጣኔው እየቀነሰ ቢመጣም አሁንም በየዓመቱ ከ132 ሺህ በላይ ዜጎች በዚሁ ህመም ይጠቃሉ። 24 ሺህ ዜጎች ደግሞ ለህልፈት እንደሚዳረጉም መረጃዎች ይጠቁማሉ። የምርመራ ሂደቶችንና አገልግሎት አሰጣጡን በማዘመን የልየታ ስራዎች ተከናውነው መልካም ውጤትም ታይቷል። በስራው ላይ ክልሎችን በማሳተፍ ባለፈው ዓመት ብቻ 152 ሺህ አዲስ ልየታ ተደርጎ 95% የሚሆኑት ሕክምና እንዲያገኙ መደረጉን ሚኒስትሯ ጠቁሟል።
የቲቢን በሽታ ለመቆጣጠር የተለያዩ ዘመናዊ ምርመራዎችን እንደዚሁም የሕክምና አገልግሎት አሰጣጥን በመላው ሀገሪቱ በሚገኙ ወደ 4000 የሚጠጉ ጤና ተቋማት ላይ በመዘርጋት ለዜጎች በማቅረብ ይገኛል። በ2014 የበጀት አፈጻጸም መሰረትም በተደረገው ሰፊ ስራ እና ከክልሎች ጋር በነበረውም ጠንካራ ቅንጅት ወደ 112 ሺህ አዲስ የቲቢ ህሙማን መለየት የተቻለ ሲሆን፣ እነዚህም አብዛኛዎቹ ወደ ሕክምና እንዲጀምሩ ተደርጎ ሕክምናቸው በመከታተል ላይ የነበሩ የቲቢ ህሙማን 95% የሚሆኑት በተሳካ ሁኔታ ሕክምናቸውን አጠናቀዋል። በተያያዥም በአመቱ ከሚጠበቁት 1600 የሚሆኑ የ MDR TB ወይም መድኃኒት የተላመደ ቲቢ ህሙማን እንደዚሁም ወደ 570 የሚጠጉትን፣ ከነዚህ ውስጥ ወደ 570 የሚጠጉትን በመለየት ተገቢው ሕክምና እንዲያገኙ ተደርጓል።
ከ8 ዓመት በኋላ ኢትዮጵያ ቲቢን ለማጥፋት ቃል ገብታለች። ይህን ግብ ለማሳካት በርካታ ጥረቶች እየተደረጉ ነው። በአሜሪካ ተራድኦ ድርጅት ድጋፍ 126 ዘመናዊ ሁሉን አቀፍ ምርመራ ሊያደርጉ የሚችሉ መሳሪያዎች የግዢ ሂደት ተጠናቆ ወደ አገር ቤት ገብቶ በቅርቡ ይከፋፈላል ተብሏል። ይህም የመመርመር አቅምን እንደሚያሳድግ ታሳቢ ተደርጓል። ከዚህ ባለፈም የምርመራ ውጤቶቹን በፍጥነት ለመለዋወጥና የማሽኖቹን ደህንነት ለመከታተል በሪች ኢትዮጵያና አጋሮቹ ይፋ የሆነው ሶፍትዌር ለጤና መረጃ ስርዓት አጋዥነቱ እንደሚጎላም ተነግሯል።
እንግዲህ የዚህ ፕሮጀክት ተሞክሮ አጠቃላይ እንደ ጤና ሚኒስቴር በመዘርጋት ላይ የሚገኘውን የተቀናጀ የላቦራቶሪ አገልግሎት መረጃ ስርዓት ግብአት እንደሚሆንና ቲቢን ለመቆጣጠር በምናደርገው ሀገራዊ ጥረት ውስጥ ትልቅ እገዛ እንደሚያመጣ ባለሙሉ እምነት ነኝ። ይሄ እንግዲህ ተግባራዊ እንዲሆን ቅድም ጀምሮ ብዙ ሲነገር ነበር። ብዙ አካላት ተሳትፈዋል ይህንን ውጤታማ ለማድረግ።
ሶፍትዌሩ በአገሪቱ ያሉ የቲቢ መመርመሪያዎችን መረጃ ቀድሞ ከነበረው አዝጋሚ ልውውጥ ወደ ቀልጣፋ ሂደት እንደሚቀይረውም ተመላክቷል።
TB focal person እና TB laboratory expert ኦች ይልክላቸዋል ማለት ነው። ስለዚህ እሱ ሲልክላቸው ስለ laboratory result ኡ ቅድም እንደተባለው ማለት TB positive ነው negative ነው የሚለውን ይነግራቸዋል። ከዛ በተጨማሪ I think ስላሉት አጠቃላይ የላቦራቶሪ supply ዎች፣ የ GeneXpert failure እንደተባለው utilization፣ ለምሳሌ አንድ GeneXpert at least በቀን 8 እስከ 10 አካባቢ test ኦች መስራት አለበት ይባላል እና ስለዚህ እሱን እየሰሩ ነው አይደለም የሚለውን program manager ኦች እንዲያዩት እና በዛ መሰረት ደግሞ ማስተካከያ እርምጃዎች እንዲወስዱ የሚያግዝ ሶፍትዌር ነው።
ከማሽኑ በቀጥታ ወደ ባለሙያው ወይ ወደ ሐኪሙ ውጤት በ text ይልካል። ወደ ታካሚው ደግሞ ውጤት ደርሷል፣ ሐኪም ጋር ሄደህ ውጤትህን ውሰድ የሚል መረጃ ያደርሳል ማለት ነው። በሁለተኛ ደረጃ የቲቢ ፕሮግራም በክልል ጤና ቢሮዎች፣ በክልል ላቦራቶሪዎች እንዲሁም በ EPHI እና በጤና ሚኒስቴር ደረጃ ያሉ የቲቢ ፕሮግራምን የሚመሩ ባለሙያዎች ባሉበት ቦታ ሆነው በኢንተርኔት ማሽኖቹ ስለሚገናኙ ምን ያህል test ተሰራ ወይም በዛ ተቋም በየተቋሙ ምን ያህል test ተሰራ፣ ያለው አጠቃቀም የማሽኑ አጠቃቀም እንዴት ነው፣ ውጤትስ እየላከ ነው ወይ የሚለውን የማሽኑን ደግሞ ብልሽትና በትክክል መስራት ይከታተላሉ ማለት ነው። ስለዚህ በአጠቃላይ የዚህ ፕሮጀክት መፍትሄው ማሽኖቹን በማስተሳሰር ነው። ስለዚህ ማሽኖቹ በቀጥታ በኢንተርኔት ይገናኛሉ። በኢንተርኔት ሲገናኙ ሁሉም data ወደ ዋናው ወደ EPHI data ይልካሉ ማለት ነው። ስለዚህ ከዚህ ሆኖ ማሽኖቹን መቆጣጠር መከታተል ይቻላል።
ቴክኖሎጂው ከዚህ ቀደም ይስተዋል የነበረውን የውጤት መዘግየት በመቅረፍ የአሰራር ቅልጥፍናን የሚፈጥር እንደሆነም ታምኖበታል።
ቀጥታ ማሽኑ ውጤቱን እንዳነበበ ላዘዘው clinician ውጤቱ ቶሎ ልክ ማሽኑ አንብቦ ሲጨርስ ውጤቱ ይደርሰዋል ማለት ነው።
ከላቦራቶሪ ውጤት ወጥቶ ወደ በሽተኛው ለመድረስ የሚዘገይበት condition ነበረ። ይሄ connectivity አሁን ያን ይቀርፍልናል። ምክንያቱም ከዚህ በፊት የነበረው የ connectivity issue GX Alert የሚባል ነበረ። ያ GX Alert የመቆራረጥና sustainability አልነበረውም። So ያን ደግሞ በበለጠው ደረጃ አሁን ይሄ የሚያሳለጥና የሚተካ ነው ይሄኛው።